Hello hello፣ ውድ የአኒቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ ያው በሌላ ርዕስ ተገኝቻለሁ። በዚህ ቻናል ያው እንደምታውቁት accounting ን እና የኢትዮጵያ tax system ወይም ሕግ ምን ይመስላል የሚለውን የምንማማርበት ቻናል ነው ማለት ነው። ሌላ ነገር ምንም ነገር በዚህ ቻናል የሚተላለፍበት ሁኔታ አይኖርም ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ፣ ዛሬ የመጣችሁ ሰዎች ካላችሁ subscribe አድርጉ እና ቤተሰብ መሆን ትችላላችሁ። እንደዚሁም ሌሎች ሰዎች ጋር እንዲደርስ share በማድረግ፣ like በማድረግ፣ ጥያቄም ካላችሁ comment ላይ በማስቀመጥ መጠየቅ ትችላላችሁ ማለት ነው። እንደሚታወቀው ከክፍል 1 ጀምሮ accounting ለጀማሪዎች በሚል እያስተማርኩ ያለሁበት ሁኔታ አለ። ያው እንግዲህ ዛሬም ከባለፈው የቀጠለ ክፍል 12 ማለት ነው ይዤላችሁ የመጣሁት ማለት ነው። እሱ ምንድነው? ባለፈው ከቀጠለው የ depreciation አሰራር method ኦች የተለያዩ አይነት እንዳሉ አይተናል። ባለፈው ከዚህ ቀደም ባለው ቪዲዮ ስለ straight line method እንደዚሁም ደግሞ ከዛም በኋላ ደግሞ ስለ declining balance method ያየንበት ሁኔታ አለ ማለት ነው። ዛሬ እንግዲህ ማሳያችሁ ስለ double declining balance method ነው ማለት ነው። Double declining balance method አንደኛው የ declining balance method ከሚባሉት ውስጥ አንደኛው የ depreciation method አንደኛው ነው ማለት ነው። Types of declining balance method with double depreciation rate። ያ ማለት ቃሉ ራሱ እንደሚናገረው double ነው የሚያደርገው depreciation rate ኡ። እኛ በ straight line method ባለፈው ስንሰራ ማለት ነው በሰራነው depreciation rate ለማግኘት ምንድን ነው የምናደርገው? 100% ሲካፈል ለ year ኡ ነው የምናካፍለው። አጠቃላይ depreciate ያደርጋል ብለን ባሰብንበት year፣ depreciate ያደርጋል ብለን ባሰብንበት year ለአንድ ሲካፈል ለምኑ ለ year ኡ እናካፍላለን፣ ወይ ደግሞ 100% ሲካፈል ለ year ኡ ማለት ነው። ያን ያገኘነውን depreciation rate ምን ማድረግ እንችላለን ማለት ነው። Straight line method የሰራነውን depreciation rate ወይ ደግሞ declining balance ላይ የሰራነውን depreciation rate ለመጠቀም እንችላለን። ለ double declining balance method መጠቀም double ያደርገዋል። ያገኘውን depreciation rate ምን ማድረግ ነው ማለት ነው? በአጭሩ double ማድረግ። ለምሳሌ 10% አገኝተን ከሆነ 20% እናደርግ። ለምንድን ነው ይሄ double የምንጠቀምበት ምክንያት የሚለውን በኋላ አሳያችኋለሁ። ከኔ ጋር አብራችሁ ቆዩ። ስለዚህ double decline method is another accelerated depreciation method ከሚባሉ የ depreciation መስሪያ መንገዶች አንደኛው ነው ማለት ነው። ባለፈውም እንደዚሁ decline balance method accelerated depreciation እንደሆነ የነገርኳችሁ ሁኔታ አለ ማለት ነው። Reducing balance method ከተባላችሁ double decline balance method መሆኑን ማወቅ አለባችሁ። Reduce እያደረገ ነው የሚሄደው በየጊዜው። በ straight line method ጊዜ ምን ብለናል? የምንሰራው depreciation rate equal ነው። Always በየአመቱ ብታዩት equal amount ነው። በ decline balance method ጊዜ ግን የሰራነው ባለፈው ምንድን ነው? ምን እያደረገ ነው የሚሄደው? መጀመሪያው ዓመት ከፍ ያለ፣ ከዛ ሁለተኛ ዓመት ዝቅ እያለ ዝቅ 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 እያለ ወደታች ይወርዳል ማለት ነው። ልክ እንደ declining balance method ይሄኛው ደግሞ double decline balance method ም እንደዚሁ ምን እያደረገ ነው የሚሄደው? Decline እያደረገ ዝቅ እያለ እያነሰ እያነሰ ነው የሚሄደው ማለት ነው። ምኑ depreciation expense ኡ ማለት ነው። ለየት የሚያደርገው ነገር ምንድን ነው? ከዛኛው ከ double ኡ ይልቅ፣ ከ decline ኡ ይልቅ ይሄኛው ምንድን ነው? በ double ነው፣ ከዛኛው በእጥፍ ነው የሚቀንሰው ማለት ነው። ምኑ depreciation expense ኣችን እየቀነሰ የሚሄደው የ fixed asset ኣችን ማለት ነው። ስለዚህ እንደ ቅድም እንደነገርኳችሁ ይሄን fixed asset የመጀመሪያው ዓመታት ላይ morely ምን እያደረግን ነው የምንወስደው ማለት ነው። Depreciation ኑን high amount ነው እየሰራን የምንሄደው ማለት ነው። ለምን? ለምሳሌ አንድ እቃ በ10,000 ብር የገዛነው እቃ depreciation ኑ 10% ነው ብለን ካሰብን፣ ስለዚህ ልክ ይሄኛውን የ double declining ሲሆን ደግሞ በምንድን ነው የምናደርገው? በ20% ነው የምናባዛው። በ20% አባዛን ማለት ከ10% ከምናገኘው ቁጥር በላይ በ20% ስናባዛ የምናገኘው ቁጥር ከፍ ያለ ነው። ያ ማለት depreciation ኑን ከፍ አድርገን ሰራን ማለት ነው። የመጀመሪያዎቹ እቃው ከተገዛ የመጀመሪያው ዓመታት ከፍ ያደረግን depreciation እየሰራን የምንሄድበት ሂደት ነው። በጣም ቀላል ነው። ምንም የሚወሳሰብ ነገር የለውም ማለት ነው። ሌላው ማወቅ ያለባችሁ ነገር በ double decline balance method የሰራነው የ depreciation amount ኡ አጠቃላይ total ኡን ብንደምረው እና ከ straight line decline method የሰራነውን total ብንሰራው፣ በሁለቱ method በሰርተን ብናመጣው total ኡ amount depreciate ያደረገውን amount calculate ብናደርገው የሁለቱም equal amount ነው የሚያስገኝልን ማለት ነው። ምንም እንኳን በተለያየ ከእንትንም ብንሰራው ልዩነቱ ምኑ ላይ ነው? Income tax ላይ ነው ልዩነቱ። Income tax ላይ ለምን ዋና ይሄ እንድታውቁልኝ የፈለግኩትም እንደ አንድ accountant እችኛዋ ላይ ነው ማለት ነው። ለምን income tax ልዩነት ይፈጥራል? ለምንድን ልዩነት የሚፈጥርበት ዋና profit tax ኡ ላይ ልዩነት የፈጠረ የሚሄድበት ዋና ምክንያት አንደኛ እኛ ዛሬ ላይ የ straight line method ስንሰራ depreciation ኑ common ነው ካልን፣ ለምሳሌ አንድ አንድ ሺህ ብር ነው ካልን፣ በዘንድሮ ላይ depreciation expense ብለን የምንቀንሰው 1,000 ብር ነው። የሚቀጥለው ዓመትም 1,000 ብር ነው። ስለዚህ profit tax ኣችን ላይ ልዩነት አያመጣም ማለት ነው። የምንቀንሰው expense ወጪ ትንሽ ናት።
እኩል ነው ሁለቱም፣ ትንሽ ሳይሆን ሁሉም እኩል ላይ ነው። ይሄ double declining balance method ግን ምንድን ነው? የመጀመሪያው አመት በከፍተኛ ከፍ ያለ depreciation amount ነው የምንቀንሰው። Rate ኡ ከፍ በሁለት እጥፍ አባዝተን ነው። Straight line method 10% ከሰራን ይሄኛውን በምንድን ነው የምንሰራው? በእጥፍ ሁለት ጊዜ አባዝተን ነው የምንሰራው ማለት ነው። በ20% ነው የምንሰራው። ስለዚህ የመጀመሪያው አመት ላይ ከፍ ያለ depreciation expense እንይዛለን ማለት ነው። Expense ኣችንን ከፍ ባደረግነው ቁጥር የምንከፍለውም tax በዛው ልክ ምን እያደረገ ነው የሄደው? እየቀነሰ እየቀነሰ ይሄዳል። የመጀመሪያው ዓመት ላይ ከፍተኛ ቅናሽ እናደርጋለን። ከዛ በኋላ የምንቀንሳቸው expense እያነሰ ስለሚሄድ፣ depreciation expense ኡ እያነሰ ስለሚሄድ በኋላ የምንቀንሰው ደግሞ ምን እየሆነ ነው? Profit tax ኣችን በዛው ልክ ከፍ እያለ ይሄድብናል ማለት ነው። ስለዚህ እቺ እንድታውቁልኝ የፈለግኩት ማለት ነው። ሌላው ምንድን ነው? Calculation ኑ ምንድን ነው? እዚህ ጋር በቀላሉ depreciation ለመስራት ሁለት ሲባዛ straight line depreciation percentage፣ SLDP ማለት straight line depreciation percentage። Straight line depreciation percentage ደግሞ በ straight line ጊዜ depreciation percentage እንዴት ነው የምንሰራው የሚለውን ባለፈው እንደነገርኳችሁ አንድ ሲካፈል ለ year ኡ ነው። እችን ያገኘናትን በእጥፍ እና እጥፍ ማለት ሌላ አይደለም፣ በሁለት ማባዛት ማለት ነው። ከዛ በቀሪ በ book value እያባዛን እንሰራለን። በቀላሉ በምሳሌ ላስረዳችሁ እዚህ ጋር ማለት ነው። አሁን እዚህ ጋር አጠቃላይ ማሽን ገዝቷል ድርጅታችን በ1,200,000። Salvage value ስንት አለ? 100,000 ተብሏል። አጠቃላይ ያገለግላል ተብሎ የሚታሰበው 5 ዓመት ነው ማለት ነው። ስለዚህ እዚህ ጋር ስንሰራ ቀጥታ እዚህ ጋር ሰንጠረዡ ላይ እዩና የመጀመሪያ ዓመት ላይ አጠቃላይ ስንት ነው? 1,200,000 ነው ያለን book value ያችን ማለት ነው። ስለዚህ አሁን ባለፈው እንደነገርኳችሁ rate ኡን ለማግኘት ምንድን ነው የምናደርገው? በ straight line method ጊዜ ማለት ነው። አንድ ይኸው እዚህ ጋር using straight line example above, machine cost 1,200,000 ነው። Has salvage value 100,000 and 5 years of the asset life ማለት ነው። Depreciation ኑ ስንት ነው የሚሆነው ማለት ነው? በዚህ 20% ነው። ለምንድን አንድ ሲካፈል ለአምስት ብታካፍሉ 20% ታገኛላችሁ በቀላሉ። ወይ ይችኛዋን ነው double ሲል double decline balance method ስንል እቺን በሁለት ማባዛት ማለት ነው። ስለዚህ በ40% ስናደርግ እቺ rate of depreciation ኑ ስንት ነው? 40% ነው። ስለዚህ ቀጥታ ምን ማድረግ ነው? 1,200,000 ሲባዛ በ40% 480,000 ይገኛል በዚህ ፎርሙላ መሰረት ማለት ነው። Rate ቷን 20% አገኝተን ነበር። ይኸው እዚህ ጋር እንደምታዩት 20% ነበር ያገኘነው። ከዛ ምን አደረግን? በሁለት አባዛነው rate ኡን፣ 40% ሆነ ማለት ሲባዛ በ book value ደግሞ book value ያችን ስንት ነው? 1,200,000 ነው። 480,000 ተገኘ ማለት ነው። At the end of the year ደግሞ ይሄ beginning ነበር። End ኡ ላይ አሁን depreciation ኣችን 480 ሺህ ስለነበር፣ beginning ኡ 1,200,000 ስለነበር 1,200,000 ሲቀነስ 480 ሺህ ቀሪ 720 ሺህ ይቀራል ማለት ነው። ይሄ 720 ሺህ ለሚቀጥሉ ዓመት ምን ይሆናል? Beginning ኡ ነው ያልፋል። ስለዚህ 720 ሺህ ሲባዛ በ40% 288 ሺህ። ስለዚህ 288 ሺህ ቀረ። 720 ሺህ ሲቀነስ 288 ሺህ 432 ሺህ ይሆናል ማለት ነው። እንደዚህ እያደረግን እስከ መጨረሻ የምንሄድበት ሁኔታ አለ ማለት ነው። ስለዚህ ጆርናሉን ስናሳልፍ ምንድን ለእያንዳንዱ ዓመት depreciation expense 480 ሺህ፣ ይኸው እዚህ ጋር የመጀመሪያው ዓመት ላይ accumulated depreciation 480 ሺህ ብለን እናሳልፋለን። Year two ላይ ደግሞ ስንት ነው? 288 ሺህ ነው። ለ year three 172,800 እያደረግን የምናሳልፍበት ሁኔታ አለ ማለት ነው። ሌላው በሁለተኛ example ደግሞ ባሳያችሁ ምንድን ነው፣ አንዳንድ ጊዜ company ዎች ለምሳሌ እንደነገርኳችሁ እስካሁን ድረስ ሶስት አይነት depreciation method አይተናል። የመጀመሪያው straight line method ነው። ሁለተኛው decline balance method ነው። ሶስተኛው double decline balance method ነው። ሌሎችም አሉ፣ እያየን እንሄዳለን። ሆኖም ግን አንድ company ሁለት አይነት depreciation method መጠቀም ይችላል አይችልም የሚለውን ደግሞ እንደየሀገሩ የታክስ ሕግ መሰረት ይወሰናል። የኛ ታክስ ሕግ ምን ይላል የሚለውን ደግሞ ሌላ ጊዜ ነግራችኋለሁ። ሆኖም ግን ሁለት ቢሰጠን፣ ሁለት በአንድ ጥያቄ ሁለቱን ተከትላችሁ ስሩ ብንባል እንዴት ነው የምንሰራው የሚለውን ደግሞ እዚህ ጋር ላሳያችሁ። አሁን ማሽን ስንት ነው? Cost የተገዛበት 100,000 ብር ነው የተገዛበት ዋጋ። Assume the company machine at cost 100,000 ብር ማሽን ገዛ። Salvage value estimate የተደረገው ምንም ዜሮ ነው። Useful life 10 years ነው። 10 ዓመት ያገለግላል ተብሎ ታስቧል ማለት ነው። And ይላል እዚህ ጋር ነው ጨዋታው። The company switch to the straight line depreciation method at year 5። ልክ አምስተኛ ዓመት ላይ አሁን double decline ነበር ሲጠቀም የነበረው። ልክ አምስተኛ ዓመት ላይ double decline ን አቆመና ወደ ምን ገባ? ወደ straight line depreciation method ገባ። ስለዚህ እንዴት እናሰላለን? ከኔ ጋር ሆኖ እዚህ ጋር አሁን depreciation amount ኡ ስንት ነው? Depreciable amount ሊሆን የሚችለው 100,000 ሲቀነስ salvage value ዜሮ ስለሆነ 100,000 ነው ማለት ነው። 100,000 ነው ማለት ነው። ይቅርታ፣ እዚህ ጋር የባለፈው የቅድሙ example ነው የመጣብኝ። ስለዚህ 100,000 ከሆነ አሁን ቀጥታ እዚህ ጋር book value ያችን ስንት ነው? 100,000 ነው ማለት ነው። Rate ኡ አንድ ሲካፈል ለስንት ዓመት ነው? ለ10 ዓመት አይደለም? አንድ ሲካፈል ለ10 ዓመት 10% ነው የሚሆነው rate ኡ ማለት ነው። Double decline ሲሆን ደግሞ በሁለት ስናባዛው ስንት ይሆናል ማለት ነው? እዚህ ጋር 20% ይሆናል ማለት ነው። 20 ሆነ ማለት ነው። ስለዚህ ልክ እንደ ቅድም 100 ሲባዛ በ20% 20 ሺህ ብር፣ book value ቀሪ ስንት ነው? 80 ሺህ ብር። እችን 80 ሺህ ብር ለሚቀጥለው የሁለተኛ ዓመት እንይዛለን። ሲባዛ በ20% 16 ሺህ depreciation expense ታገኛል። ስለዚህ ሶስተኛ ዓመት ላይ 64 ሺህ አለ። 64 ሺህ ሲባዛ በ20% 12,800 depreciation expense ኡ። ስለዚህ ይሄን 64 ሲቀነስ depreciation expense 12,800 ሲቀንሱ ቀሪ book value እጃችን ላይ ሊቀር የሚችለው asset 51,200 ይሆናል። እንዲህ እያለ 40,960 ደረሰ ልክ አራተኛ ዓመት ላይ። አሁን እዚህ ጋር ጥያቄ ሲሰጠን ምን ብሏል? ልክ አምስተኛ ዓመት ላይ ወደ straight line depreciation method company ው የሚጠቀመው የ depreciation method ወደ ምን ቀየረው? ወደ straight line method depreciation ቀየረ ማለት ነው። ስለዚህ ልክ አሁን straight line method ምንድን ነው የምናደርገው? Book value ን ለምንድን ነው ለ year ማካፈል ነው አይደለም በአጭሩ። ስለዚህ 40,960 ነበረ ሲካፈል ስንት ዓመት ነው ቀሪ ያለው? 4 ዓመት ሰርተናል። አጠቃላይ company ው useful life ስንት ነው የተባለው? የማሽኑ 10 ዓመት ነው። ስለዚህ ቀሪ ስንት አለን? 6 ዓመት አለ ማለት ነው። ስለዚህ 40,960 ሲካፈል ለስድስት 6827 ይሆናል። ስለዚህ እዚህ ጋር አይቀየርም፣ ሁል ጊዜ constant ነው። Straight line method ሲሆን depreciation expense each year same amount ነው ብለናል አይደለም? ባለፈው ስንማር ቪዲዮ ላይ ማለት ነው። ስለዚህ እዚህ ጋር depreciation expense ለሁሉም አመት 6827 ስለሆነ እንደነዚህ ለተለያየ አመት የተለያየ መስራት አያስፈልገንም። Constant ነው፣ 6827 ነው ማለት ነው። ስለዚህ እንደዛ ከሆነ ልክ ስመዘግብ year one ላይ አሁን depreciation expense ስንት ነው? እዚህ ጋር 20 ሺህ ብር አለ። 20 ሺህ ብር accumulated depreciation 20 ሺህ ብር። እስከ year four ላይ እዚህ 16 ሺህ አለ፣ 12,800 አለ፣ 10,240 አለ። እያንዳንዱ ለየራሱ መዘግባለን ማለት ነው። ነገር ግን year five ላይ ምን አለ? ከ year five እስከ መጨረሻው ግን የሚሄደው common ነው። 6827 depreciation expense 6827፣ accumulated depreciation 6827። ከ year five በኋላ ላለው ለሁሉም አመት ተመሳሳይ depreciation expense ስንመዘግብ record ስናደርግ ራሱን ነው የምናደርገው። ለእነዚህ ግን ቀሪ ለአራቶቹ የመጀመሪያው ዓመታት ግን depreciation expense ኡም ስለሚለያይ የተለያየ ነው። ልክ እንደየአመቱ እንደሰራ ነው depreciation amount ምንሰራበት ሂደት አለ ማለት ነው። ስለዚህ company ው ሁለት አይነት የ depreciation method የሚጠቀም ከሆነ በዚህ መልክ መስራት እንችላለን ማለት ነው። ዋናው ነገር double declining balance method ሲሆን ማወቅ ያለባችሁ rate ኡ ላይ ነው። Rate ኡ double ይሆናል ማለት ነው። ሌላ ቋንቋ ምንም ነገር የለውም። ይሄ የሚያደርግበት ዋና ምክንያት ደግሞ company ው ምን advantage ያገኛል? Tax advantage ያገኛል ማለት ነው። ለምንድነው tax advantage? የመጀመሪያው ዓመት አካባቢ ላይ tax ምን እያደረገ ነው የሚሄደው? Depreciation ኣችን ከፍተኛ ካደረግነው የምንከፍለው profit tax ን በዛው ልክ ዝቅ ያለ ይሆናል ማለት ነው። ለ straight line method ጊዜ ግን ሁል ጊዜ constant የሆነ depreciation rate depreciation expense ስለሚኖረን ልክ እዚህ ጋር አሁን እንደሰራነው ማለት ነው። ምንም አይነት የ tax ልዩነት depreciation expense ኡ ላይ ልዩነት ስለሌለው ልዩነት አይኖርም ማለት ነው። ሌላ ምንም አይነት ወጪ ባይኖር ብለን ነው የምናስበው እዚህ ጋር ማለት ነው። ስለዚህ በዚህ ልክ መስራት ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቪዲዮዎችን ገብታችሁ ማየት ትችላላችሁ። ለዛሬ ጨርሻለሁ። Subscribe አድርጉ፣ share አድርጉ፣ like፣ እንደዚሁም ጥያቄ መጠየቅ ካለባችሁ comment ላይ አስቀምጡልኝ። ለዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።